የኤርትራው ማስታወቂያ ሚኒስትር የብልጽግና ባለስልጣናት የሚያካሂዱትን ወታደራዊ ዛቻ ቀጥሏል ሲሉ ወነጀሉ። የኤርትራ ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚያካሂዱት ግዴለሽነት የተሞላበት ወታደራዊ ዛቻ ቀጥሎበታል ሲሉ ከሰሱ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ረቡዕ ነሐሴ 28 በይፋዊ ኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚያካሂዱትን ወታደራዊ ዛቻ ዳግም ቀጥሎበታል ብለዋል። ሚኒስተሩ ይህንን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ የቀይ ባህርን ጉዳይ አንስተው የተፈጸመው ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር አብይ ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ የታላቁ ህዳሴ ግድብን መጠናቀቅን አስመልክቶ ሲናገሩ፣ የሺህ ዓመት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ልጥፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራን ጥንታዊ የመካከለኛው ዘመንና ዘመናዊ ታሪክ ያዛባሉ በማለት ወቅሰዋል። አሁን የብልጽግና ፓርቲ ባለስልጣናት ንግግር ከኤርትራ ህዝብ ውሳኔ ጋር እንደሚያያዝ የጠቆሙት የማነ፣ ህዝበ ውሳኔው ኤርትራን በወረራ የያዘችው አገር በቅድሚያ ፍላጎቷ ሊጠየቅ ወይም ህዝበ ውሳኔውን እንድትቀበል በቅድመ ሁኔታነት ሊቀርብለት የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል ገልጸዋል። የማነ ይህን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠይቅበት አራት አሳማኝ ምክንያቶች አላት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱን ነው። ኤርትራ ነጻነቷን ስታገኝ የአሰብ ወደብ ወደ ኤርትራ የሄደበትን መንገድ በማንሳት ያብራሩት ጀነራሉ፣ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በርን ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸውን ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ማንዴት ወይም ውክልና የለውም። ኢትዮጵያ ከ30 ዓመት በፊት ኤርትራ ነፃ መውጣቷን ተከትሎ የባህር በር የሌላት ሀገር በመሆኗ ከዚያ ጊዜ በኋላ ለገቢና ለወጪ ንግዷ የጅቡቲን ወደብ በመጠቀም ላይ ትገኛለች። ጠቅላይ ሚኒስትር አብይ የባህር በር የማግኘት ጉዳይ የህልውና ጉዳይ ነው ማለታቸውን ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳ ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር በሰላማዊና በገበያ መሪ ለማግኘት እንደምትፈልግ ቢጠቅሱም፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ግን በጠብ ጫሪነት ወንጅለዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጽታዎች አሉት ያሉት ፕሬዝዳንት ኢሳያስ ከዚህ ግድ የለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ ብሎ ነበር። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ልጥፋቸው ላይ ኤርትራ እንደ አውሮፓውያኑ አቆጣጠር ከ1940 ጀምሮ ነጻነቷን ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጠው የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑን ጽፈዋል። ይህ በማንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሁንታ የማያስፈልገው ነው። በማስከተል ደግሞ እንደ አውሮፓውያን አቆጣጠር በ1993 የተካሄደውን የህዝብ ውሳኔ በማንሳት ኤርትራን በወረራ የያዘችው ሀገር በቅድሚያ ፍላጎቷ ልጠይቅበት ወይም ህዝበ ውሳኔው እንድትቀበል በቅድመ ሁኔታነት ሊቀርብ የሚችልበት ሁኔታ እንዳልነበረና ሊኖርም እንደማይችል ገልጿል። በስተመጨረሻም የኤርትራ የመጨረሻ ምላሽ ፕሬዝዳንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መሆኑን ተናግሯል። ከ2 አስርት ዓመታት በላይ ተቋርጦ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ ወደ ስልጣን መምጣት በኋላ ተሻሽሎ የነበረ ሲሆን፣ የኤርትራ ወታደሮች ለ2 ዓመት በተካሄደው የትግራይ ጦርነት ውስጥ የኢትዮጵያ መንግስትን ደግፎ መዋጋታቸው ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገራቱ ግንኙነት ተቀዛቅዟል። ከዚህ በኋላም ኢትዮጵያ የባህር በር ለማግኘት ያላትን ፍላጎት በይፋ መግለጿን ተከትሎ ሁለቱ ሀገራት አንዳቸው ሌላቸውን መወንጀል ጀምረዋል። በሁለቱም ወገን የጦርነት ዝግጅት እንዳለ የተለያዩ ዘገባዎች እያመለከቱ ቢሆንም የኢትዮጵያ ጠቅላይ ሚኒስትር ሀገራቸው ወደ ጦርነት የመግባት ፍላጎት እንደሌላት አጽንኦት ሰጥቶ መናገራቸው ይታወሳል። በሌላ መረጃ ትግራይ ክልል ከጦርነቱ በኋላ የመሰረተ ልማት ዳግም ግንባታ ለመኖር ዳፋው። ከጦርነቱ በኋላ በትግራይ ክልል ይጠበቅ የነበረው የዳግም ግንባታ እንቅስቃሴ በአሁኑ ወቅት ተግባራዊ ያለመሆኑ በማህበራዊና ኢኮኖሚያዊ ጉዳዮች ችግር እያስከተለ መሆኑ ተገለጠ። የኢኮኖሚ ማነቃቂያ ድጋፎች ከጦርነቱ በኋላ አለመተግበራቸው በክልሉ ችግሩን እንዳባባሰው ተጠቅሷል። ውድመት የደረሰባቸው የትምህርት፣ ጤና፣ ውሃ ተቋማት ዳግም ግንባታ ሊደረግላቸው እንደሚገባ እንዲሁም ኢኮኖሚውን የሚያነቃቁ እርምጃዎችም ሊወሰዱ የሚገባ ነዋሪዎች በመጠየቅ ላይ ናቸው።
23 እስከ 2015 ዓ.ም ለ2 ዓመት በትግራይ የተካሄደው ጦርነት ከሰብአዊ ኪሳራው በተጨማሪ በመሰረተ ልማትና ኢኮኖሚያዊ ከፍተኛ ውድመት ያስከተለ ነው። በጦርነቱ ምክንያት የበርካታ ሕዝብ መገልገያ የነበሩ መንገዶች ወድመዋል። ትምህርት ቤቶች፣ ጤና ተቋማት እንዲሁም የውሃና ሌሎች ማዕከላት በተለያየ መጠን የሚገለጽ ውድመት ተገልጿል። የወረዳው አስተዳደር አቶ ሰይፈ አርአ የተወሰኑ የመልሶ ግንባታ ስራዎች ቢኖሩም አሁንም ከአገልግሎት ውጪ የሆኑ ትምህርት ቤቶች በወረዳዋ መኖራቸውን ያመለክታሉ። በመሰረተ ልማት የደረሰ ውድመት ከመጠገን በተጨማሪ ኢኮኖሚው የሚያነቃቁ እርምጃዎች በክልሉ እንዲወሰዱ ነዋሪዎች ይጠብቃሉ። ከአገላለጽ ያነጋገርናቸው ነዋሪ አቶ ሀይላይ ሰባገደስ ነዳጅ አቅርቦት አሁንም ችግር አለ፣ ኢኮኖሚው አልተመለሰም። የሚስተዋሉ ነገሮች ተከትሎ መረጋጋት አይታይም። በዚህ ምክንያት ስራ አጥነት አለ። ከጦርነቱ መቆም በርካታ ጊዜም ቢሆን በርካታ ችግሮች ናቸው የቀጠሉት ይላሉ። በትግራይ ክልል የቀጠለው ፖለቲካዊ ውጥረት እንዲሁም ከፌዴራሉ መንግስት ጋር ያለው ውዝግብ ክልሉ ከጦርነት በኋላም ጭምር በአስቸጋሪ ሁኔታ እንዲቀጥል እንዳደረገው በበርካቶች ይገለጻል። በሚጠበቀው መጠን እንኳን ባይሆንም ከዓለም አቀፉ ለጋሾች በሚገኙ ድጋፍ በትግራይ ክልል የመልሶ ግንባታ ተግባራት እየተከወኑ መሆኑን የትግራይ ክልል ጊዜያዊ አስተዳደር ይገልጻል። የትግራይ ክልል ዳግም ግንባታ ዘርፍ አስተባባሪ ኢንጂነር ቴዎድሮስ ገብረ እግዚአብሔር በክልሉ በጦርነቱ ጉዳት የደረሰባቸው መሰረተ ልማት ከዓለም ባንክና ሌሎች ድርጅቶች በተገኘ ድጋፍ መልሶ የመገንባት ስራዎች እየተከናወነላቸው መሆኑን ለክልሉ መንግስት ቴሌቪዥን ጣቢያ ተናግሯል። ኢንጂነር ቴዎድሮስ 284 ትምህርት ቤቶች፣ 98 የጤና ተቋማት እንዲሁም 558 የውሃ ማዕከላት በ3 ወር ጥገና ይደረግላቸዋል። ይህ ከዓለም ባንክና ሌሎች አጋዥ ድርጅቶች በተገኘ ድጋፍ የሚደረግ ነው የመልሶ ግንባታ ስራ ነው። በድምር 1258 ፕሮጀክቶች ላይ ይህ ዳግም ግንባታ ስራ የሚከወነው ነው ብለዋል። በትግራይ ክልል በጦርነቱ ወቅት 80% የሚሆኑ የትምህርት ቤቶች እንዲሁም 90% የሚሆኑ የሚደርሱ ደግሞ የጤና ተቋማት በተለያዩ ደረጃ የሚገለጽ ውድመት እንደደረሰባቸው የክልሉ አስተዳደር ሲገልጽ ነበር። ክቡራትና ክቡራን የዩቲዩብ አድማጮቼ፣ አጠቃላይ ዕለታዊ መረጃዎችን በማስመልከት እንግዲህ የተካሄዱን ጦርነቶችን በማስመልከት በትግራይ በነበረው ምን ያህል ተጽዕኖ እንዳሳደረ፣ የእርስ በርስ ጦርነት ደግሞ ምን ያህል የሀገሪቷ ኢኮኖሚ ላይ ውድመትና ውድቀት፣ የሰው ነፍስ በጣም በሚያሳዝን ሁኔታ የበርካቶች ነፍስ ያለፈበትም ክስተትም ነው። ይህ ጦርነት እንግዲህ ብዙ ትርፋቶች በተለይ ውድቀት ውድመቶችን ይዞ እንደመጣ ጭምርም ነው። አሁን እንግዲህ አጠቃላይ ጠቅላይ ሚኒስትር ዶክተር አብይ አህመድ የአባይ ህዳሴ ግድብን ተከትሎ የቀይ ባህር ጥያቄ እያነሱ ነው። ኢትዮጵያ ደግሞ ቀይ ባህር እንደሚያስፈልጋት፣ ሙሉ በሙሉ ለመበልጸግና ለማደግ ቀይ ባህር በር ያስፈልጋታል ብሏል። ከዛ የተነሳ የኤርትራ እንግዲህ ማስታወቂያ ሚኒስትር ደግሞ በመግለጫቸው ላይ ይህን ነገር የሚያስተባብል ወይም የሚያጣጥል መግለጫ እንዳወጡ ጭምርም አጠቃላይ ዕለታዊ መረጃዎችን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ሚኪ ነኝ ከሚኪ ታቦር። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በወቅታዊና አጫጭር መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።